አስፈጻሚ ሆኖ ሰርቷል። ስቲቭ ፓውል ጆብስ።
Well, it's happening.
The comeback of a superstar.
Co-founder Steven Jobs. Steve Jobs. Steve Jobs is returning to Apple.
Two most significant events of the 20th century.
የዘመናችን እውቅ የጥበብ ባለቤት ነው። የዲጂታል ዓለም አብዮተኛ፣ ልዩ የፈጠራ ሙያ ችሎታ ባለቤት፣ ባለምጡቅ አእምሮ ያለው ሰው፣ ምርጥ ዲዛይነር ጭምር ነው። ተላላኪ ሆኖ የዕለት ጉርሱን ያገኝ የነበረ ታዳጊ ለመለወጥ ሲል ጎዳና ላይ ወጥቶ ያለ መጠለያ አሳለፈም። ትክክለኛ ወላጆቹን ከ2 አስርተ ዓመታት በኋላ ያወቀ አሜሪካዊ ነው ስቲቭ ጆብስ።
He was one of the most creative and daring CEOs. A global icon who shaped the worlds of technology and media. For over 30 years, computers, music, movies, and mobile phones were transformed by Apple's Steve Jobs. He was a brilliant visionary.
በጣም አስደናቂ ሰው ነው። ልዩ ሰው፣ ጎበዝና የሰዎችን ቀልብ መማረክ የሚችል መሪ ነበር። ከሶሪያዊው ስደተኛ አባትና ከአሜሪካዊ እናት የተገኘ ልዩ የፈጠራ ባለሙያ ባለቤት፣ በጎ አድራጊና ቢሊዮነር ጭምር ነው ስቲቨን ፓውል ጆብስ። ለመሆኑ ስቲቭ ጆብስ ለዓለም ያበረከታቸው ድንቅ የቴክኖሎጂ ስራዎች ምን ምን ናቸው? የዛሬው የከዓለም ዙሪያ መሰናዶ ምላሽ አለውም። አብራችሁን ቆዩም።
We are delivering today the iPad, the new iMac, the iPod, iPhoto, MacBook Air, iTunes. It's a revolutionary
የስቲቭ አባት ስደተኛ ናቸው። ስቲቭም በወላጅ አባቱ አማካኝነት ማደግ ያልቻለ ሕፃን ነበርም። ወላጅ አባቱ አብዱል ፋታህ ጃንዳል ይባላሉ። በዜግነት ሶሪያዊ ናቸው። የስቲቭ አያት ፊደል የቆጠሩ ባይሆኑም ትልቅ ሀብት ማካበት የቻሉ ሚሊዮነር ነበሩም። ባለቤታቸው ግን የቤት እመቤት ናቸው። የስቲቭ አባት አብዱል ፋታህ በሊባኖስ በሚገኘው American School of Beirut ተምረዋል። ያኔም ተማሪ ሳለም የመብት ተሟጋችና የፖለቲካ አክቲቪስት ስለነበር በሀገሪቷ መንግስት አማካኝነት ለእስራት ተዳርጎ ነበር። በመጀመሪያዎቹ ዓመታት የዩኒቨርሲቲ ቆይታም የህግ ትምህርትን ማጥናት ጀምሮ ነበር። በኋላ ላይ ግን ፍላጎቱ ወደ ኢኮኖሚክስና political science አዘነበለም። እናም ወደ አሜሪካ በማቅናት በዊስኮንሲን ከተማ የሶስተኛ ዲግሪውን ለመማር በ1954 እንደ አውሮፓውያን አቆጣጠር አመራም። በዚህ ወቅት ነበርም ከስቲቭ ጆብስ ወላጅ እናት ጆአኒ ካሮል ጋር የተገናኙት። በነገራችን ላይ የስቲቭ ጆብስ እናት ቤተሰቦችም ዘራቸው የሚመዘዘው ከጀርመንና ከስዊዘርላንድ ነው። በዊስኮንሲን ገጠራማ ቦታ በእርሻ ስራ የሚተዳደሩ ነበሩ። የስቲቭ ወላጅ እናትና አባቱ ፍቅር የጀመሩት ገና የዩኒቨርሲቲ ተማሪ እያሉ ነበር። በእድሜ አይበላለጡም። ያኔ 23 ዓመታቸው ነበር። ከዩኒቨርሲቲ ተመርቀው ሳይወጡ የመጨረሻ ዓመት ተማሪ እያሉ ስቲቭ ጆብስ ተረገዘም። በዚህ ሰዓት ሁለቱ ጥንዶች ጨነቃቸው። መጋባት አይችሉም። የጆአኒ አባት በጣም ወግ አጥባቂ የሚባሉ ሰው ናቸው። ወጣቶቹ ጥንዶች አብዱል ፋታህና ጆአኒ ልጅ ለመውለድ ባይፈልጉም እንኳን ስቲቭ ወደዚህ ዓለም እንዳይመጣ ማድረግ አይችሉም። ምክንያቱም በአሜሪካ ውርጃ ሊያም ጽንስን ማቋረጥ በሕግ የተከለከለ ነው። ከተወለደ በኋላም ስቲቭን ለማሳደግ ይቸገራሉ። ሁለቱም የዩኒቨርሲቲ ተማሪ ስለሆኑ ምናልባት ከተቻለና ሌላ አሳዳጊ ከተገኘ በማደጎ ለሌላ ሰው አሳልፈን እንሰጠዋለን ብለው ጥንዶቹ ተመካከሩ። ጆአኒ ማንንም ሳታማክር ወደ ሳን ፍራንሲስኮ ከተማ በመሄድ ነበር ስቲቭ ጆብስን የወለደችው። ይህ ጊዜ 1955 በፈረንጆቹ አቆጣጠር ወርሃ የካቲት በገባ በ24ኛው ቀን ነው ስቲቭ ጆብስ ተወለደም።
Steve Jobs was a true son of Silicon Valley. Born in 1955 in San Francisco, he was raised in its freewheeling culture of experimentation and innovation.
ግን ደግሞ ይህንን የወደፊት የኮምፒውተር ቀበኛን ወላጆቹ በፍቅር ማሳደግ አይችሉም። እናም ሁለቱ ወላጆች ዳግም ልጄ ነው ብለው በኩራት ላያዩት፣ እናት ጡት እያጠባች ፍቅሯን ላትሰጠው፣ አባት የአባትነት ፍቅሩን ላይሰጥ ከአብራካቸው የተገኘውን ልጅ በጉድፈቻ ለመስጠት ተስማሙ። ስቲቭ ከእንግዲህ አዲስ ወላጅ ሊያገኝ ነው። ወላጅ ይሁኑ አሳዳጊ የሚያውቅበት ሰዓት አይደለም። ሁሉንም ወላጆቼ ናቸው የሚልበት ሰዓት ነበር። ስቲቭ ጆብስ አሁን አዲስ ወላጆች ሊኖሩት ነው። ፓውልና ክላራ ጆብስ ይባላሉ። ሁለቱም ኮሌጅ ገብተው አልተማሩም። እናቱ እንደተናገረችው ኮሌጅ ገብቶ ላልተማረ ልጄን አሳልፌ በማደጎ አልሰጥም።